እሺ።
ዶክሜንቶችን ላያቸው።
እሺ።
እስኪ ስለ ስራ አንዳንድ ነገሮችን ንገረኝ።
ከዚህ በፊት ሌላ ድርጅት ውስጥ ለ3 ዓመት ያህል በማናጀርነት ሰርቻለሁ። እዛ በነበርኩበት ጊዜ ጥሩ የስራ አፈጻጸም ነበረኝ። ያው ሰው ደግሞ የተሻለ ነገር መስራት ሲጀምር እድገት ይፈልጋል፣ የተሻለ ዓላማ ይኖረዋል። እኔም ያለኝን ልምድ ተጠቅሜ ሰራበት ከነበረው ድርጅት የተሻሉ ናቸው የምላቸው ድርጅቶች ውስጥ እየሄድኩኝ እያመለከትኩ ነበር። በመጨረሻም እናንተ ላይ ጣለኝ።
ጥሩ ቦታ መርጠሃል።
እኔ አላምንህም።
እውነቴን ነው፣ አልተሳካም። እንደውም ዶክመንቴ እንደጠፋ ነው የነገሩኝ።
እንዴ ምን ማለት ነው? Document ጠፍቷል ማለት? አብረን አይደል እንደ ሄደን ያስገባነው?
አውቃለሁ፣ ጠፋ።
ምንድን ነው አንተ እየተጫወትክብኝ ነው እንዴ? ምንድን ነው እየቀለድክብኝ ነው አንተ?
የኔ ውድ ተሳክቷል።
እኔ አላምንህም። እውነት በል።
እውነቴን ነው እንዴ? በቃ ግን ደግሞ የምፈልገውን ነገር ለማግኘት ምንም ነገር እንደማደርግ ማወቅ አለብሽ።
እኔ ደግሞ ሁሌም እንደማምንክ ማወቅ አለብክ። እኔ ደግሞ ሁሌም አምንካለሁ። እሺ እንዳትረሳ።
አለቃ፣ እኔና አንቺ እኮ በብዙ ነገር የተራራቅን ነን። አንቺ የራስሽ ድርጅት ያለሽ ሴት ነሽ። የራስሽ ቤት አለሽ፣ የራስሽ መኪና አለሽ፣ በቂ ገንዘብ አለሽ። እኔ አንቺ ያለሽ አንዱም ነገር የለኝም። ታዲያ እኔ በምን ሞራሌ ነው የአንቺ ፍቅረኛ ልሆን የምችለው?
ዳጊ፣ አንድ ነገር ልንገርህ፣ ከዚህ በኋላ አለቃ ብለህ እንዳትጠራኝ። ሁለተኛ ደግሞ ድርጅት፣ ገንዘብ፣ መኪና፣ ቤት፣ ሁሉንም ነገር ሊሰጠኝ አይችልም። ለምሳሌ እኔ ሁሉ ነገር አለኝ፣ ግን ደግሞ ፍቅርን ሊገዙልኝ አይችሉም። ቢገዙልኝ ኖሮ እኔ አንተን አልጠይቅህም፣ ባለኝ ንብረት እገዛው ነበር። በቃ ፍቅርን ከሌላ ነገር ጋር አታወዳድረው። ፍቅርን ልትሰጠኝ የምትችለው ብቸኛ ሰው አንተ ብቻ ነህ።
ገላ፣ በምትናገሪው ነገር እርግጠኛ ከሆንሽ ፍቅርሽን እኔም እፈልገዋለሁ።
ዳጊ፣ እኔ በሁሉም ነገር እርግጠኛ ነኝ።
እንኳን ደህና ቆየሽ።
እንዴ ዳጊ፣ ሰዓት ገዛ እንዴ?
ለካ አልነገርኩሽም። ገዝቼው አይደለም፣ ስጦታ ተሰጥቶኝ ነው።
ማነው ስጦታ የሰጠህ?
የአለቃዬ ናት ስጦታ የሰጠች።
እሷ ማን ስለሆነች ነው አንተ ስጦታ የምትሰጥክ?
ምን ይሄ እኮ ምንም የተለየ ነገር የለውም። አዲስ ሰራተኛ ሲገባ ለመልካም ምኞት ስጦታ ትሰጣለች።
ዳጊ፣ ከቅርብ ጊዜ ወዲህ ግን እያየሁብህ ያለሁት ነገር ምንም ደስ አይልም። እሺ?
ይኸውልሽ ገሊላ፣ እንዴት ከመሬት ተነስተሽ የማይሆን ነገር ታስቢያለሽ?
አቶ ፍቃዱ፣ የማገባው ባሌ እኮ ነው። ቆይ ምን ችግር አለው?
የፈለገ ባልሽ ሊሆን ይችላል ገሊላ። እንዴት ነው ከቤተሰቦቻችሁ የወረሳችሁትን ቤት በሌላ ሰው ማድረግ የምታስቢው?
ለእኔ አስበህ እንደሆነ አውቃለሁ፣ ግን ደግሞ በቃ ፍቅረኛ እንደ አባቴ ነው የማየው። በጣም አምነዋለሁ፣ እወደዋለሁ።
እምነቱ ጥሩ ነው፣ ማመንሽ መልካም ነገር ነው። ይኸውልሽ ገሊላ፣ በሆነ አጋጣሚ የማይሆን ነገር ቢፈጠርስ? እባክሽን ገሊላ ተይ በቃ።
ፍቅረኛ አንተ እንደምታስበው አይነት ሰው አይደለም። በጣም ጥሩ ሰው ነው። በቃ አንተ ዝም ብለህ ዶክሜንቱን ብቻ አዘጋጅልን።
ይኸውልሽ ገሊላ፣ አባትሽና አባቴ ጥሩ ወዳጆች እንደነበሩ ታስታውሻለሽ አይደለ? እንደው አይበለውና በሆነ አጋጣሚ የሆነ መጥፎ ነገር ቢፈጠር በአንቺ ብቻ ሳይሆን በእኔም ነው የሚያዝነው።
የኔ ፍቅር፣ ዛሬ በጣም ደስ የሚል ምሽት አብረን እንድናሳልፍ እፈልጋለሁ።
የኔ ውድ፣ እኔ ደግሞ ትንሽ ብንቆይ ደስ ይለኛል።
ችግር የለም። ያው ሁሉም ነገር ከሰርጋችን በኋላ ቢሆን ይሻላል።
የምርህን ነው?
አዎ የምሬን ነው። አብረን አይደለም ምን ያስቸኩለናል? ደግሞ ገላ ይሄንን እምልሽ ያንቺን ክብር ለመጠበቅ ብዬ ነው። በሌላ ነገር እንዳታስቢው እሺ?
እሺ። ሴትዮዋ ግን እንዴት ነው አመሏ?
እሱ አያሳስብም። ይኸውልሽ በቃ አንቺ ብቻ ብልጡኝ እሺ? ምነው ፈራሽ እንዴ?
አዎ በጣም ፈርቻለሁ።
አንቺ እኔ ይሄን ሁሉ መንገድ መጥቼ አንድ ነገር ለማድረግ ፈራሁ ትይኛለሽ? በይ አሁን ፌስታልሽን ያዥና ተከተይኝ።
ከዚህ በላይ ምን ታደርጊ? ትራሶቹን እኮ በታተንሻቸው።
ተንተርሼ ነው የተኛሁት። ምን አድርጊ ነው የምትይኝ?
ይህ እኮ ሳሎን ቤት ነው፣ መኝታ ቤት አይደለም።
እንዴ የትስ ብተኛ? ቆይ አንቺ ምን አገባሽ?
እንዴት አያገባኝም? የተቀጠርኩት እኮ ልሰራ ነው። የሰራሁትን ደግሞ እንድታበላሽብኝ አልፈልግም።
ከየት ነው ያመጣት እቺ በእናታችሁ በሽተኛ?
ደግሞ በሽተኛ ነው ያለች። ምን አይታብኝ ነው በሽተኛ ያለች? እመጣልሻለሁ።
ምን ፈለግሽ?
ምን ብለሽ ነበር ተሳድበሽ የመጣሽው?
ምንስ ብዬ ብሳደብ ምን አባሽ ልታመጪ
እማመጣውን ላሳይሽ እኮ ነው።
እኮ አሳይኛለሽ።
እኔ በጣም ብዙ ቤት ሰርቻለሁ። ማንም ሰው ግን እኔን በሽተኛ ብሎ ሰርቶ አያውቅም። ትሰሚኛለሽ? ከዚህ በኋላ ከኔ ጋር አፍሽን ምን ታፈጥብኛለህ?
አንሻት።
ራስህ አንሳት።
አንሻት አልኩሽ። አንሻት።
አትጮህብኝ። ራስህ አንሳት።
አንሻት አልኩሽ።
አትጮህብኝ።
እንዴ እህቴ ምን ሆነ ነው? ገላ ገላ፣ እናንተ እህቴ ምንድን ነው ያደረጋችኋት? ገላዬ ዞር በልኝ! አትንካት፣ አትንካን። እህቴ ምን ሆነሽ ነው? ገላዬ ንቂ! ምን አድርጋችኋት ነው እህቴን? ገላዬ ገላዬ ምንድን ነው የሆንሽው? ቆይ
ባሌን አትንቺው።
አንቺ ውሻ ምን አባሽ ነው ያልሽው? እላይ ላይ ድራማ ስትሰሩብኝ ነበር አይደል? አሁን ውርደት ሳይከተላችሁ ቶሎ ብላችሁ ቤት ለቃችሁ ውጡ።
ቤቱ እኮ የኔ ነው። ወዴት ነው ለቀን የምንወጣው?
ምን ምንድን ነው ያልከው?
ቤቱ የኔ ስለሆነ የትም አልሄድም እያልኩ።
አዎ ቤቱ የኛ ነው። ስለዚህ መውጣት ያለባችሁ እናንተ እንጂ እኛ አይደለንም።
አንተ አረመኔ! የእናት የአባቴን ቤት ነው ለቀሽ ውጭ የምትለኝ?
የእናት የአባትሽ ቤት የነበረው እኮ ድሮ ነው። አሁን የኔ ነው። ኑሮ ደግሞ አልፈልግም።
ምን እያልከኝ ነው?
አይዞሽ አታስቢ። ይሄ የምግብ የአልጋ ምናምን ወጪያችሁን እኛ መሸፈን እንችላለን። ብቻ ግን ሰዓቱም እየደረሰ ስለሆነ ቶሎ ቶሎ።
ሌላ ሚስት እንዳለ ካወቅኩ ጊዜ ጀምሮ እግር በእግር ስከታተልህ ነበር። አንድም ቀን አይኔን ካንተ ላይ ነቅዬ አላውቅም ነበር። ትሰማኛለህ? የያዝከው ወረቀት በሙሉ forged ነው። ጠቅላላ forged ወረቀት ነው ታቅፈህ ያለው። አሁን አንድ ምርጫ ብቻ እሰጥሃለሁ። አንተም ሚስትህም ያንን ቤት በአስቸኳይ ለቃችሁ ትወጣላችሁ። አይ አሻፈረኝ የምትል ከሆነ ግን የሚመጣብህን ነገር ለመቀበል ተዘጋጅ። እመነኝ፣ እያስፈራራሁ አይደለም፣ አደርገዋለሁ።